የፌዴሬሽኑ የሰሞኑ ያልተደመጡ ውዝግቦችን ይዘናል። ግዛቸው።
አቤት ዮናስ።
እስቲ ቀጥል።
በጣም ጥሩ። የሰሞኑ የወሬ ትኩሳት የኢትዮጵያ እግር ኳስ ፌዴሬሽን የስራ አስፈጻሚና የፕሬዝዳንት ምርጫ ነው ቢባል ማጋነን አይሆንም። እንደሚታወቀው የኢትዮጵያ እግር ኳስ ፌዴሬሽንን በቀጣይ 4 ዓመታት ሊመሩ የሚችሉ ስራ አስፈጻሚዎችና ፕሬዝዳንት ምርጫ ጥቅምት 30ና ህዳር 1 ቀን 2010 ዓ.ም በሚደረግ ጠቅላላ ጉባኤ ይከናወናል። ከዚህ ጠቅላላ ጉባኤ በፊት ግን ያልተጠበቁና ያልታሰቡ ክስተቶች በፌዴሬሽኑ ውስጥ እየተሰሙና እየታዩ ይገኛሉ። እግር ኳስ ፌዴሬሽኑን ስራ አስፈጻሚ ኮሚቴ አባላቶች በትናንትናው ዕለት አስቸኳይ ስብሰባ ያደረጉ ሲሆን ይህ አስቸኳይ ስብሰባ ላይ በተነሳ የሀሳብ አለመግባባት ወደ ጠብ አምርቷል። ለጠብ መጋበዝም ሄዷል። ለጠብ መጋበዝ ምክንያት የሆኑ ለጠብ የተጋበዙት ደግሞ የፌዴሬሽኑ ፕሬዚዳንት አቶ ጁነዲን ባሻህና አቶ አበበ ገላጋይ ነበሩ። አቶ አበበ ገላጋይና አቶ ጁነዲን ለጠብ የተጋበዙት ፊት ከመጋበዛቸው በተጨማሪም ፊት ለፊታቸው የነበሩ የፕላስቲክ ውሃን የተወራወሩ ሲሆን ከውሃ መወራወር ወደ ግብ ግብ ሲያመሩ በአቅራቢያቸው የነበሩ ሌሎች ተሰብሳቢዎች፣ ሌሎች ስራ አስፈጻሚዎች አገላግለዋቸዋል። የጠቡ መንስኤ ይላሉ በስፍራው የነበሩ የኢትዮፒካ ሊንክ ምንጮች፣ የጠቡ መንስኤ የጀመረው አቶ አበበ ገላጋይን አቶ ጁነዲን ባሻህን ፕሬዚዳንቱን አንተ ለፊፋ ቅሬታና ክስ አቅርበሃል፣ ለምን ትዋሸናለህ? ስለዚህ ያደረግከው አንተ ነህ፣ ለምን እንደዚህ ታደርጋለህ? የሚል ንግግር ጀምረዋል። ከዚህ ንግግር ከአቶ አበበ ንግግር ቀጥሎ አቶ ጁነዲን ለአቶ አበበ ንግግር ምላሽ ሰጥተዋል ብለውናል በስፍራው የነበሩ ምንጮቻችን። በኋላ ግን አቶ አበበ በፊት ለፊታቸው የነበረውን የፕላስቲክ ውሃ አንስተው ወርውረዋል። የተወረወረውንም ውሃ መልሶ አቶ ጁነዲን ወርውረዋል። በስፍራው የነበሩ ሌሎች ተሰብሳቢዎችና ስራ አስፈጻሚዎች ከመወራወር የዘለለ ጠብ እንዳይሄድ ጥረት አድርገው ጠቡን አክሽፈዋል። ከገላጋይና ከምክር በኋላ ይሄው አስቸኳይ ስብሰባ ቀጥሎ የተለያዩ ሀሳቦች ተነስተው መነጋገር ጀምረዋል። በኋላ ግን ሌላ ጠብና ሌላ ለድብድብ መጋበዝ ተከስቷል ብለውናል ምንጮቻችን። እንደ በፊተኞቹ እንደ ፕሬዝዳንቱና አቶ ጁነዲንና አበበ ገላጋይ ሳይሆን በሌሎች ስራ አስፈጻሚ ነው ይሄ ደግሞ የተፈጠረው ሲሉ ገልጸውልናል። እነማን ነበሩ እነዚህ ስራ አስፈጻሚዎች ላልናቸው ምንጮቻችን ኢንጂነር ቾል ቤል እና አቶ አሊሚራህ መሐመድ ነበሩ ብለዋል ምንጮቻችን። የእነሱስ የጠብ መንስኤ ምንድን ነበር ላልናቸው በስራ አስፈጻሚው ስብሰባ ላይ የተለያዩ ሀሳቦች መንሸራሸር ጀመሩ። ሀሳቦች እየተንሸራሸሩ አቋም መያዝ ቀጠለ። በዚህ መሀል ይላሉ ምንጮቻችን፣ በዚህ መሀል አቶ አሊሚራህ መሐመድ ስልክ ላውራ ብለው ወጡ። ስልክ አውርተው ሲመለሱ ቀድሞ ይዘውት የነበረውን ሀሳብና አቋም ለውጠው ሌላ ሀሳብ ማራመድ ጀመሩ። የዚህ ጊዜ ኢንጂነር ቾል ቤል አቶ አሊሚራ ላይ ዘለፋና ጸያፍ ስድብ አስከተሉ። ያንን ተከትሎ አቶ አሊሚራ ለኢንጂነር ቾል የአጸፋ ምላሽ ሰጡ። እነሱም ወደ ድብድብና ወደ መተናነቅ ከማምራታቸው በፊት እዛው በስፍራው የነበሩ ስራ አስፈጻሚዎች ገላግለዋል ብለውናል ምንጮቻችን። በይህ ዘለፋና ለመግባባት የፈጠረው የስብሰባው ምክንያት ደግሞ የዓለም አቀፉ እግር ኳስ አስተዳዳሪ አካል ፊፋ ኢትዮጵያ ላይ በኢትዮጵያ የሚደረገውን የጠቅላላ ጉባኤ ላይ የአስመራጭ ኮሚቴ መኖር አለበት የሚለውን ማሳሰቢያ ይዘት ያለውን ደብዳቤ ስለላከ ነው። ይህ ደብዳቤ ደግሞ ለፕሬዝዳንቱ አቶ ጁነዲን ባሻ በግል የኢሜል አድራሻ የተላከ ሲሆን ደብዳቤው በፕሬዝዳንቱ የግል አድራሻ መምጣቱና የደብዳቤው መጀመሪያ መስመር ላይ በተደጋጋሚ የስልክ ልውውጥ ባደረግነው መሰረት የሚለው ሀረግ አንዳንድ የስራ አስፈጻሚዎችን በተለይ ደግሞ ምክትል ፕሬዝዳንቱን አቶ ተክለወይኒ አሰፋን አስከፍቷል ብለውናል። ምክንያት ላልናቸው የኢትዮፒካ ሊንክ ምንጮች ፕሬዝዳንቱ ተደጋጋሚ የስልክ ልውውጥ ሲያደርጉ ይሄንን ለምክትላቸውም ለጸሐፊዎቹም ለተለያዩ የስራ አስፈጻሚ አባላትም ስላላሳወቁ ነው ሲሉ ማብራሪያቸውን ይቀጥላሉ። ይህ በመሆኑ ለፊፋ ክስ ያቀረቡት አቶ ጁነዲን ናቸው። እናም እኛ ሳናውቅ ወይንም ሳያሳውቀን በዚህ ጉዳይ ላይ ከፊፋ ጋር በተደጋጋሚ ያወራ ነበር ሲሉ እነዚሁ ስራ አስፈጻሚዎች ለኢትዮፒካ ሊንክ ገልጸዋል። ስማቸው እንዳይጠቀስ የፈለጉ። በዚህ የፊፋ ደብዳቤና የጠቡ ዙሪያ ላይ አቶ የፌዴሬሽን ፕሬዝዳንትን አቶ ጁነዲን ባሻህን ኢትዮፒካ ሊንክ አነጋግሯቸው ነበረ። ትናንት ስብሰባ ላይ የተፈጠረው ጠብ ምንድን ነው? ለፊፋ ክስ ያቀረቡትም እርሶ ኖት የሚሉ ባልደረቦቾት የፌዴሬሽኑን የሚመሩ አጋሮቾት ገልጸውልናልና ምን ይላሉ አልናቸው አቶ ጁነዲንን። አቶ ጁነዲን ምላሻቸውን ሲቀጥሉም አዎን፣ በትናንትናው ስብሰባ ላይ ከፊፋ በመጣ ደብዳቤ ላይ ስንነጋገር የሀሳብ አለመግባባት ተነስቷል። አለመግባባቱ እንደተባለው እውነት ነው፣ ወደ ጠብ አምርቷል። ውሃ የያዙ ላስቲኮች በእኔና በአቶ አበበ ገላጋይ መካከል መወራወሮች ነበሩ። በኋላ ግን ተገላግለናል። በዚህ ስብሰባ ላይ እኛ ብቻ ሳንሆን ኢንጂነር ቾልና አቶ አሊ ሚራህም የቃላት መለዋወጥና መዘላለፍ ነበሩ ሲሉ የተፈጠረውን ነገር ማረጋገጫ ሰጥተውናል። አቶ ጁነዲን ይህ ነገር አሉ፣ ይህ ነገር አሁን ብቻ ሳይሆን ከዚህ በፊትም፣ ከዚህ በፊት ሲሉ መቼ አልናቸው። ከዓመታት በፊትም በስራ አስፈጻሚው በኩል የተለመዱ ግጭቶች ለድብድብ መጋበዞች ነበሩ ሲሉ የተፈጠረውን ነገር ቀለል አድርገው ገልጸውልናል። የፊፋ ደብዳቤ በግል አድራሻው ስለመምጣቱ ሕግንና ስርዓትን የተከተለ አይደለም ሲሉ ባልደረቦቹ ቅሬታ ያቀርባሉ። ይሄስ እንዴት ሊሆን ቻለ? በዚህ ጉዳይ ላይ ምላሾት ምንድን ነው ስንል ፕሬዝዳንቱን ጠይቀናቸው ነበረ። አሁን የፊፋ መልእክት በእኔ የግል አድራሻ ነው የመጣው። ይህ ደግሞ የሆነው እኔ የእግር ኳስ ፌዴሬሽኑ ፕሬዝዳንት ስለሆንኩና ስለሆንኩ ብቻ ነው። ስለዚህ የተለየ ነገር የለውም ሲሉ መልሰውልናል። ለዋና ጸሐፊውና ለምክትል ፕሬዝዳንቱ እንዲደርሳቸው ግን አድርጌያለሁ ሲሉ በግል አድራሻቸውም ቢመጣ ለእነሱ እንደሰጡ ገልጸውልናል። የሀገሪቱ እግር ኳስ ፌዴሬሽን ፕሬዝዳንት እኔ በመሆኔና በእኔ ኢሜይል መምጣቱ አግባብ ነው፣ ችግርም የለውም ሲሉ ገልጸውልናል ወይም መልሰውልናል። የፊፋ ደብዳቤዎች ከዚህ በፊት በፌዴሬሽኑ ጽሕፈት ቤት ነው የሚመጡት። የአሁኑ ግን በግሉ የሚመጣው አይደል፣ የሕግ አግባብ የለውም እያሉ ይሞግቶታል ባልደረቦቾት። ለዚህ ምላሾት ምንድን ነው ላላቸው አስፈላጊና በጣም ጠበቅ ያለ ጉዳይ ዋናው ለፕሬዝዳንቱ እንጂ የሚያስፈልገው ለጸሐፊ አይደለም፣ ደግሞ ለምክትል ፕሬዝዳንት አይደለም። ፊፋ ደብዳቤውን የላከው በእኔ የግል አድራሻ እንጂ እኔ በግል አድራሻ ላክ ብዬው አይደለም ሲሉ መልሰዋል። የምርጫ ሂደቱ ላይ ቅሬታ አሎት ይባላል፣ ለፊፋ የከሰሱትም እርሶ ኖት የሚለው ነገር ላይ ምላሾት ምንድን ነው ላልናቸው፣ ልክ ነው፣ ከኔ በላይ ፕሬዝዳንት የለም፣ እኔ ነኝ ፕሬዝዳንቱ፣ እኔ ለፊፋ በስልክ አሳውቄያለሁ ብለውናል። የስልክ ውይይታችሁ አጠቃላይ ሂደቱን ዘርዘር አድርገው ቢገልጹን ብለናቸው ነበረ ፕሬዝዳንት ጁነዲን ባሻን። ምርጫ ታዛቢ ኮሚቴ ያላችሁ ያሉኝ፣ የለንም አልኩኝ። የምንመርጠው ግን በዚያን ዕለት ነው ስንል በስልክ ውይይታችን ወቅት ለፊፋ ኃላፊዎች ገለጽኩኝ። ይህንን የስልክ ውይይታችንን አሉ የፊፋው ኃላፊዎች አቶ ጁነዲን ለኢትዮፒካ ሊንክ ሲመልሱ፣ ይህንን የስልክ ውይይታችንን በአስቸኳይ በደብዳቤ ላክልን አሉኝ። እኔም ደብዳቤ ግለጽ ስለተባልኩኝ ጽሕፈት ቤት ውስጥ ዋና ጸሐፊ ስላልነበሩ በምክትል ዋና ጸሐፊው ደብዳቤው ተረቆ ተላከ። በዚህ ምክንያት ምክትሉ ፕሬዚዳንቱም ጸሐፊውም አላውቅም ያሉት ይሄ ስለሆነ ነው ሲሉ ገልጸዋል። መለስ አድርገውም አቶ ጁነዲን ሁሉም ሊያውቅ አይችልም። በስራ ሂደትም ቢሆን ይህንን ሊያውቅ የሚችለው ፕሬዝዳንቱና ዋና ጸሐፊው ናቸው። ምክትል ፕሬዝዳንቱ አላወቅኩም ላሉት ጊዜው ሲደርስ አሳይቻቸዋለሁ፣ አውቀዋል በጊዜው ሲሉ ምላሻቸውን ሰጥተዋል። ሌላ የሚቀርቡበት ቅሬታ አለ። ለዚህስ ምላሹ ምንድን ነው አልና የቀረበባቸውን ቅሬታ ገለጽንላቸው። በምርጫ ቅስቀሳ ወቅት በፕሬዝዳንትነት በኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንትነት ሊመጡ ካሰቡ እጩዎች መካከል ሁለት ተወዳዳሪዎች ካልወጡ ለፊፋ ከሳለው እያሉ እንደነበረና ቀደም ሲል ይዝቱ እንደነበር አንዳንድ ስራ አስፈጻሚዎች ይህንን በጥቆማ መልክ ለኢትዮፒካ ሊንክ ሰጥቷል። ይህ እዚህ ላይስ ጥያቄው እውነትነት እንዴት ነው፣ ምላሹ ምንድን ነው ብለናቸው ነበረ። እከሌ ነው የላከኝ፣ እከሌ ግባ ብሎኝ ነው ወደ ውድድር የገባሁት የሚሉ ቅስቀሳዎች በተለያዩ ስራ የፕሬዝዳንት እጩዎች ላይ ሲቀሰቅሱ ሰማለሁ። ይሄ ነገር አግባብ አይደለም ብዬ ለአቶ ተክለወይኒ አሰፋ ለምክትል ፕሬዝዳንቱ ነግሬያቸዋለሁ። ይህንን የማይተው ከሆነ ግን አዎን ለፊፋ ከሳለሁ ብያለሁ። ብልም ግን አሉ ፕሬዝዳንት ጁነዲን ባሻ፣ ብልም ግን አልከሰስኩም አላሳወቅኩም ሲሉ ምላሻቸውን ሰጥተውናል።
የመጨረሻ።